ነው እንጂ ለማኝ አይደለም። ኢትዮጵያ ያለው እኔ አባቴ ሲሞት ደብተር ትረዳላችሁ ነው ሲባል እኔ ትምህርቴን አቆማለሁ እንጂ እኔ እንረዳ አልሄድም ብዬ ያልኩት ልጅ ነኝ። ግን አሁን ለልጄ ብዬ ጎሽ ለልጇ ስትል ተወጋች አለ የሚባለው፣ ለልጄ ብዬ ነው የወጣሁት። ሆዴ ላይ ያለ ደግሞ ማስቀረትን ስለምፈልግ ከዚህ በኋላ እኔን እሱን የመሰለ ባል ያቀፈበት ገላይ ማንንም ማስገባት ስለማልፈልግ ለሶስት ልጆቼ መኖር አለብኝ ብዬ ስለወሰንኩ ነው እኔ ተጋፍጬ የወጣሁት። ገብቶ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦች ሰላም ብያለሁ። አሁንም ይሄን ቪዲዮ like እና subscribe በማድረግ እንደዛ አዳዲስ ነገሮችን ታገኛላችሁ። ልክ ቪዲዮዋን እንዳዳመጣችኋት ይቺ ልጅ ማለት ነው። ይቺ ልጅ በጣም እያለቀሰች ነው ሚዲያ ላይ ያለችው እና እነ ሀቢባን ቤት እንዲረዷትም እየተደረገ ነው። ይቺ ምን ሆና ይመስላችኋል? በባሏ ጓደኞች አብራ በኖረቻቸው እያስለቀሷት ነው ያሉት። ባሏ ሞቶ ሁለት ልጆች አላት። እንደገና ደግሞ የ8 ወር ነፍሰ ጡር ናት። የ8 ወር ነው የ7 ወር ነፍሰ ጡር ናት። በዚህ ላይ በቃ ይከፋታል፣ ብዙ ነገር ይሰማታል። ግን አብራ ልክ እንደ ቤተሰብ ሆነው የኖሩ የባሏ ጓደኞች እሷ በእጇ አብልታ ጠጥታ እንደገና ባሏ ሲሞት ባልሽ ዕዳ አለበት፣ ባልሽ እንዲህ ነው፣ አንጪ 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 እያሉ አላስጠጋም ብለዋት ማለት ነው። እንደዚህ የምታለቅሰው እየከፋት ነው ይች ልጅ። እና እባካችሁ ሰዎች እንደዚህ አይነት መጥፎ ነገር ባሏ ሲሄድ አንድ ሰው ከጎናችሁ ሲለያችሁ ልክ ሆድ እንዲበሳ አታድርጉ ማለት ነው። ይቺ ልጅ ነፍሰ ጡር ናት ከባሏ። በዚህ ላይ የሚረዳት ሰው የለም፣ ሞቶባታል ባሏ። ብዙ ነገር ይሰማታል። እና አቋረጠች ልጅቷ የምታብኝ ነው። ሆድ እንዲብሳቸው ወደዛው እንዲከፋቸው ማድረግ ተገቢ አይደለም። ከምር እኔ በጣም ነው ያስለቀሰች ማለት ነው። ስታለቅስ አብሬ ነው አልቅሼ ለቅሶዬን ጨርሼ የመጣሁት ማለት ነው እዚች ልጅ ጋር እና በጣም ነው የምታሳዝነው። አይደለም እንኳን ባሏ ሞቶባትና ነፍሰ ጡርነት ራሱ ዝም ብሎ የሚያበሳጨው ሰው አለ። ያየ ያውቀዋል። ነፍሰ ጡርነት ያበሳጫል፣ ያነጫንጫል፣ እንደዛ ያደርጋል ማለት ነው። አይደለም እንኳን ባሏ ተለይቷት በዚህ ላይ ቸግሯት ምንም እንደሌላት ነው የምትናገረው። በዚህ ላይ ዱባይ ናት ያለችው፣ ኢትዮጵያ እንኳን አይደለችም። እንደዚህም ሆና ዱባይ መታለች ባሏንም ቀብራ ምን ብላ እና እንደዚህ እያደረጓት ነው። እና በጣም ያሳዝናል ከምር። እባካችሁ ሰዎች አንዳንድ ጊዜ እንደዚህ አይነት ነገሮችን እንትን አትበሉ። ሰው እንዲብሰው ሆድ እንዲብሰው እንዲከብድ
كله بخير؟ شو مصاري؟ مصاري ولا شو؟
بعدين.
قلقانة كتير.
እኔ ሸዊት በእናትሽ ስታሳዝን፣ ለምንድን ነው የምታለቅሰው?
بس خلص.
እናት ሸዊትዬ ምንድን ነው እናቴ? ለምንድን ነው እንዴ? አንቺ እኮ በጣም መልካም ሰው ነሽ እኮ፣ የቻልሽውን ሁሉ እኮ ለሪች አድርገሻል። ዛሬ ላይ እኮ ስለቸገረሽ ነው ብሩን የጠየቅሻት እንጂ እኮ ቢኖርሽ እኮ ብሩንም አትጠይቂያትም ነበር። አንቺ እኮ በጣም መልካም ሰው ነሽ። ለምንድን ነው የምታለቅሽው እናቴ?
ማውያ አታልቅሽ please።
እዚህ ሁኔታ እንድንወጣ አልፈለኩም ነበር። ቀስ ብላ
የኔ እናት ምንም አልሆነም። ይኸው ይኸውልሽ በመምጣቷ፣ ይኸውልሽ ሸዊት የኔ እናት፣ በመምጣታችሁ እንዳንቺ አይነት መልካም ጓደኛ ስደት ላይ እንደዚህ አይነት ትልቅ ብር አውጥታ የምታበድር፣ አመት ከ8 ወር የምትታገስ፣ እንግዲህ ማማ ከተወለደች አመት ከ8 ወሯ ነው። አመት ከ8 ወር ይሄን ያህል 13,000 ድርሃም ታግሰሽ የምትጠብቂ ጀግና ጓደኛ፣ በጣም መልካም ለክፉ ቀን የምትሆኚ ደግ ጓደኛ መሆንሽን እኮ አሳይተሽ ለሌላ ጓደኛ ትምህርትን የሆንሽው እናቴ። አንቺ እኮ ምንም አላጠፋሽም የኔ መልካም። እሺ እና ደግሞ አሁንም እኮ ቢኖርሽ እኮ ባትቸገሪ እኮ አትጠይቂያትም። አመት ከ8 ወር እንኳን
ጀምር አሁንም ራሱ
አሳለፍሽ አንቺ ነሽ የምታውቂው።
በተገላቢጦሽ እነዛኞቹ ይቺ ልጅ አሁን የሚችው ልጅ ናት። እነዛኞቹ ጓደኞቿ ሲያስለቅሷት የባሏ ጓደኞች ዘመድ መስለው አብረው ቤተሰብ ሆነው የነበሩት ሲያስለቅሷት፣ ይችኛዋ ጓደኛዋ ደግሞ 1800 ድርሃም ነው ስንት ነው ያሉት ብቻ አላቅም። እና እነዛኞቹ ሲያስለቅሷት ይችኛዋ ጓደኛ ደግሞ ብር አበድራት ይችም አንጭ ብላት ነበር። እና እንግዲህ የሚያስለቅሳት እሷ እንደዚህ ሆና መጠየቋ ምናምን ነው የሚያስለቅሳት። እና መልካም ጓደኛም እንዳለ ልክ መጥፎ ጓደኞችም እንዳሉ ደግሞ መልካም ጓደኛም እንዳለ ተረዱት። እውነት አለቀሰች ይች ልጅ ማለት ነው። እኔ ራሱ አስለቅሳኛለች። ለምን እንደሆነ እኔ እንጃ አስለቅሱኛል። ሲያለቅሱ ካየሁኝ አለቅሳለሁ። እኔም እኔ እንጃ ለምን እንደሆነ ያስለቅሳሉ። እንዲሁም መልካም ጓደኛ እንደዚህ ይገኛል። አሁን እኔ ቸግሮኝ የሰው ዕዳ ስላለብኝ ነው የጠየኳት እንጂ አልጠይቃትም ነበር እያለች ነው ይችኛዋ ልጅ፣ የምታለቅሰው ልጅ ማለት ነው። በጣም ደርባባ ናት። አሁን ሙሉ ፊቷ አይታይም እንጂ እኔ ሙሉ ፊቷን አይቼዋለሁ። በቃ በጣም በትዕግስት ሆና እያናገረቻት ነበረ። እኔ እኮ ስለሌለኝ ነው የጠየኩሽ፣ ቢኖረኝ ኖሮ እኮ የሰው ብድር ስላለብኝ ነው የጠየኩሽ ብሩንም እንጂ። እስኪ አመት ከ8 ወር እንግዲህ ገና ይች ልጅ ነፍሰ ጡር ሆና ልጇን ነው የተበደረቻት።
ወበረካቱ። እህቴ ፋጡማ እንዴት ነሽ? እስኪ ከአሁን በፊት ያው እንግዲህ ውላዳ ያደረግሽው በቤት ውስጥ ጣኢፍ ነው እና የወለድሽበት ቤት አውጥተው እንደ ጣሉሽ፣ በወለድሽ በ15 ቀንሽ ጥለውሽ ከዛ ከጣኢፍ እስከ ጅዳ ድረስ 11 ቀን በእግርሽ እነዚህን ሁለት ልጆች አቅፈሽ እንደተጓሽ ሰምተናል። እንኳን ለዚህ አበቃሽ፣ ልጆችሽም እንኳን በህይወት ተረፉልሽ። እኔ ግን እንደሰማሁት ልጆችሽም ራሱ አንደኛው ልጅ በህይወት እንደሌለና ጣይው ስትባይ እንደነበረ ነው የሰማሁት። እና ያው እርግዝና መቼ እንደተፈጠረ አላወቅሽም። ስራ ላይ እየሰራሽ አሰሪሽ አውጥታ ስትጥልሽ ነው ከከሚስ ምሽት ወደ ጣይፍ የላኩሽ። ጣይፍ ደግሞ እንደወለድሽ በ15 ቀንሽ አውጥተው ጣሉሽ። 11 ቀን ሙሉ በእግር 170 ኪሎ ሜትር ከጣይፍ ጅዳ በእግርሽ ተጉዘሻል። ልጆችሽ በህይወት ተርፈዋል። አሁን ሰውነትሽ ተመልሷል፣ የልጆችሽም የአንቺም። ነገር ግን እንደሰማሁት በጣም የሚያሳዝን ሁኔታ ነበር እና አሁን እኔ የመጣሁት ሁለት ልጆች
የሚገርም ታሪክ ነው። የሚገርም ታሪክ ማለት ነው። ከጂዛን ነው ከሚስ ያለው ጂዛን ነው። አሰሪዋ እንግዲህ ከሀገሯ ስትመጣ ይች ልጅ እርጉዝ ሆና ነው የመጣችው። እዚህ ሀገር አይደለም ያረገዘችው። በነገራችን ላይ በሌላ ሰምቻለሁ ማለት ነው። ሀገር የ2 ወር እርጉዝ ሆኜ ነው የመጣሁት አለች። ወለደች። ከዚያ ሰዎቿ አሰሪዎቿ አውጥተው ጣሏት። አውጥተው ሲጥሏት ጣይፍ መጣች። ከጣይፍ ደግሞ እነዚህን ሁለት መንታ ልጆች ነው የወለደችው ባንዴ። ስብሓንላህ። እነዚህ ልጆች ታቅፋ እንግዲህ ጅዳ መግባት ማለት በጣም የሚገርም ታሪክ ነው። ታሪክ ነው። እውነት ጠንካራ ሴት ናት። መንገድ ላይ ያለመሞቷ፣ ልጆቿ ያለመሞታቸው በዚህ በፀሐይ እውነት በእግሯ ሄዳ ነው። ሰውስ እንዴት ነው ምንድን ነው ምንድነሽ ብለው ፖሊሶች ሳይጠይቋት ሳትያዝ አላህ ሲጠብቃት ነው እንጂ አሁን ህይወቷ ግን ደህና ነው። የኔ እናት እንደው ወይኔ ኧረ ተው፣ ህይወቷ ደህና አይደለም። ይች ልጅ አሟታል፣ ወላሂ ትቅለሰለሳለች። ራሷን አሁን ችላ መቀመጥ አቅቷታል። ለቪዲዮ እንደው እንጂ እንደዚህ ያደረጋችኋት ራሷን መቻል አቅቷታል ማለት ነው። የኔ እናት፣ የኔ እናት፣ የኔ ምስኪን፣ አይ ዱንያ፣ አይ ዱንያ፣ አይ ኢትዮጵያ፣ እንደ ኢትዮጵያ እንደው መቼ ይሆን ቀን የሚወጣልን? እስኪ ነፍሰ ጡር ሆና እስኪ ምን አስመጣት? እሷስ የሰው ልጅ ነፍሰ ጡር መሆኑን እያወቀስ ምን አስመጣሽ? መንገድ ምን አስገባሽ? ለህይወታችሁ አትፈሩም? በአየር አይደለም እኮ የምትመጡት፣ በባህር እኮ ነው የምትመጡት። እንዴ ህይወት እንዲቀልድ ነው እንዴ? ተሞትኩ ልሙት ነው መሰለኝ። ከዚያስ እሺ እስስ መጣሽ ወለድሽ ደግሞ ስትወልጂ ድረስ አረብ ቤት ምን አስቀመጠሽ? የሆነ በቃ ሰው እንትናቲም ህጋዊ አይደለሽ መቼም፣ ህጋዊ ብትሆኛ አስወጥቶ አይጥሉሽም። ስለዚህ ቤት አትፈልጊም፣ እርዱኝ አትይም። ሚዲያ ላይ ወጥተሽ አረብ ቤት የምትወልጂው ጥፋትም አለብሽ። ግን ጥፋትሽም ሆኖ አላህ ይርዳሽ። ሁለት ልጆች ወልደሽ እንደዚህ ሆነሽ ህይወትሽ ደህና ከሆነ ምንም አይደለም። እና ይቺ ልጅ አሁን ወደ ሀገር ማስገባት ሳይሆን እሷን ልጆቿን ለእናቷ ልካ እሷ እኔ ለእናቴ ልኬ እኔ ብሰራ እያለች ነው። ሲጠይቋት እንደዛ መልስ ሰጥታለች። ልጆችን ለእናቴ ልኬ እኔ ብሰራ ይሻላል፣ ግን እናንተ እንዳላችሁ በእናንተ እጅ ነኝ እያለች ነው። እና የሰው እርዳታ ያልቃል። ያላህ እርዳታ ያላህ ስጦታ ብቻ ነው የማያልቀው። እና የሰው እርዳታ የረዷት ነገር ያልቃል። እነዚህ ልጆች እንዴት ታሳድጋቸዋለች? ግን እዚህ ሆና እሷ ህይወቷ ደህና ከሆነ የተዳነች ስራ ብትሰራ ልጆቿን ለእናቷ ልካ እናቷ ብትይዝ ነው የምለው እኔ። ለማንኛውም ግን እንኳን ነፍስሽ ተረፈና እንኳንም ጀግና ሴት ነሽ። ከጣይፍ ጅዳ እንግዲህ ከጣይፍ ጅዳ እኮ የ300 ብር መሻወር ነው። ተመልከቱ፣ በመኪና ማለት ነው። ይህን ኩዳ መንገድ በእግሯ መሄዷ እነዚህ ልጆች ይዛ በዚህ በፀሐይ ፀሐዩ ራሱ ያንገበግባል። ልጆቿ ራሱ ያለመሞታቸው እንደገና አንዱ ልጇ ደግሞ ሞቷል ብለው ጥለው ተዚያ ነው ያተነሳው ነው የተባለው በሌላ ቦታ ስሰማ እና ብቻ አላህ ለኸይሩ ነው። እነዚህ ልጆች ጠቃሚ ሊሆኑ ይችላሉ ለዚህ ለሴት። ለማንኛውም አላህ ደህናውን ነገር ይወፍቅሽ የኔ እህት። በጣም አሳዘንሽ። በጣም ነው ልብ የምትነካው ወላሂ።